መከላከያ እየገባ ነው። ይህ የኛ ፋኖ ነው። ወሎ አማራ ፋኖ ባለሽርጡ።
የፍም እሳት የሆነው ጀግናው ሰራዊታችን በሁሉም የራያ ግንባሮች የተበታተነውንና ቁስለኛውን ጥሎ ለማምለጥ የሚሽለጠለጠውን የአሸባሪው የህወሓት ቡድንን እየተከታተለ እየለቀመው ይገኛል። ነገር ግን እነጌታቸው ረዳ ይህንን ውርደታቸውን ለመሸፈን በራሳችን ፍቃድ ነው ለቀን የወጣ ነው ቢሉም መሬት ላይ ያለውን እውነታ ግን የኢትዮጵያ ጥምር ጦር አባላት በምስል በተደገፈ መረጃ አረጋግጠዋል።
መከላከያ እየገባ ነው። ይህ የኛ ፋኖ ነው። ወሎ አማራ ፋኖ ባለሽርጡ።
ይህም በእንዲህ እንዳለ አድማጭ ተመልካቾቻችን በአሁን ሰዓት ከተለያዩ የጦር ግንባሮች የተሰሙ እጅግ አስደሳችና ሊደመጡ የሚገቡ አሁናዊ ሰበር ዜናዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩም ከወዲሁ በአክብሮት እየጠየኳችሁም ከመቀሌ የተሰማውን መረጃ በማስቀደምም የምጀምርም ነው የሚሆነው። በግንባር አውደ ውጊያ ሽንፈት እየተከናነበ የሰነበተውና በዲፕሎማሲው መስክ ደግሞ የመጫወቻ ካርዶቹ በሙሉ እየተሟጠጡበት የመጣው የአሸባሪው የህወሓት ቡድን የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ መሆኑን በመቀሌ የሚገኙ ታማኝ ምንጮች ጠቆሙ ሲል የግዕዝ ሚዲያ ማዕከል ገለጸ። አሸባሪው የህወሓት ቡድን ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪዎች በኢትዮጵያ አየር ኃይል ጥቃት ደርሶባቸዋል የሚል በሬ ወለደ መረጃ ሲያሰራጭ መክረሙም ይታወሳል። ይሁንና በኢትዮጵያ መንግስት በተሰጠ መግለጫና በሳይበር ሰራዊቱ በተደረገ ርብርብ የፈጠራ ክሱ አሸባሪው የህወሓት ቡድን የጠበቀውን ያክል ተቀባይነት አላገኘም። አወዛጋቢ አጀንዳ እየቀረጸ ዕድሜውን ለማራዘም የሚጥረው አሸባሪው የህወሓት ቡድን ሰሞኑን ደግሞ በክልሉ የሚንቀሳቀሱ የእርዳታ ድርጅት ሰራተኞች በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩም እጅጉኑ አነጋጋሪ ከመሆኑ አልፎ ተቃውሞ እያስነሳበት እንደሚገኝም ነው የግዕዝ ሚዲያ ማዕከል የዘገበው። ቡድኑም ይህንን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦርነት ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው በማለትም የሐሰተኛ ፕሮፓጋንዳውን ለማሰራጨት በማቀድ እንደሆነም ነው የግዕዝ ሚዲያ ማዕከል በማህበራዊ የትስስር ገጹ በኩል ያሳወቀው። የአሸባሪው የትህነግ ቡድን የመጨረሻ መተማመኛዬ የሚለው ከሰሜን እዝ የዘረፈውን ከባድ የጦር መሳሪያ ያከማቸበትና 15 ኪሎ ሜትር ርዝመት ኖሮት በኮንክሪት የገነባው ምሽጉ በንስሩ አየር ኃይላችንና የሜካናይዝድ ጦራችን ጥምረት ወደ አመድነት ተቀይሯል። ምሽጉ የተገነባበት አዲ ሃዮ የ21ኛው ክፍለ ዘመን ድንቅ ወታደራዊ ጀብድ የተፈጸመባት አዲ ሃዮ የ21ኛው ክፍለ ዘመን ድንቅ ወታደራዊ ጀብድ የተፈጸመባት መሬት ሆና በታሪክ ስትወሳ ትኖራለች ሲሉም የመረጃ ምንጮቻችን ገልጸዋል። በተጨማሪም እንደ መረጃ ምንጮቻችንም ከሆነ በዚህም ግንባር ጦሩን እየመራና እያዋጋ የነበረው የአሸባሪው የህወሓት ጀነራል ዮሐንስ መዲድ በመከላከያ ሰራዊት በመገደሉ የህወሓት አክቲቪስቶች እያለቀሱ ጀነራሉን እየፖሰቱት እንደሚገኝም ነው በአጠቃላይ ለማረጋገጥም የተቻለው። በተጨማሪም አየር ኃይላችን ማምሻውን በአላማጣ አካባቢ ኢላማውን የጠበቀ ተደጋጋሚ ጥቃት እንደፈጸመም ነው የተገለጸው። በዚህም በአላማጣ አካባቢ ተጠምደው የነበሩ ሁለት መድፍና ሁለት ታንክ በጥቃቱ ከጥቅም ውጭ እንደሆኑም ነው የተረጋገጠው። ይህም በእንዲህ እንዳለ ቆቦን ተቆጣጥሮ ወደፊት እየገሰገሰ የሚገኘው የጥምር ጦሩ ኃይል በአሁን ሰዓት ዋጃ ላይ ከፍተኛ ውጊያ እንደገጠመ ተገለጸ። የአሸባሪው የህወሓት ቡድንም በዋጃ ላይ ትላልቅ የኮንክሪት ምሽጎችን በመጠቀም የመከላከል ስራ ላይ ቢጠመድም በአየር ኃይሉና በምድር ጦሩ ቅንጅት ከፍተኛ ጀብድ እየተፈጸመም ነው የሚገኘው። የአሸባሪው የህወሓት ቡድንም ታጣቂዎች ተደብድበውና ተገድለው ዋጃን ሲለቁ አሁንም አፈቀላጤው ጌታቸው ረዳ ዋጃንም የለቀቅነው በእኛው በራሳችን ፍላጎት ነው ሊል እንደሚችልም ነው የወታደራዊ ምንጮቻችን የገለጹት። የአሸባሪው የህወሓት ታጣቂ ቡድን ኢትዮጵያን ለማፍረስ የሞት ሽረት ትግል እያደረገ ያለውን ጦርነት በመመከት ላይ ለሚገኘው በሀገር መከላከያ ሰራዊት ለሚመራው የወገን ጦር የሐራ ከተማ አስተዳደር ህዝብ የኋላ ደጀንነቱን አጠናክሮ እንደቀጠለ ተገለጸ። የከተማ ነዋሪዎችም የአሸባሪውን የህወሓትን ቡድን በግንባር እየተፋለመ ለሚገኘው የወገን ጦራችን በምናደርገው ድጋፍ ደስተኛም ነን ብለዋል። የአሸባሪው የህወሓት ታጣቂ ቡድኑ የኢትዮጵያ ስጋት ወደማይሆንበት ደረጃ ለማድረስ በግንባር እየተፋለመ ለሚገኘው የወገን ጦር በሚደረገው ሁሉ የኋላ ደጀንነታቸውን አጠናክረው እንደሚቀጥሉም ነው የከተማዋ ነዋሪዎች የተናገሩት። የሐራ ከተማ ከንቲባ አቶ መሐመድ ሰይድ የከተማችን ማህበረሰብ የአሸባሪው የህወሓት ታጣቂ ቡድን ጦርነቱን ከጀመረ ጀምሮ በከተማችን የሚገኙትን 5 ቀበሌዎችን በመመደብ በየዕለቱ የምግብ አቅርቦት እያደረግን ነው ብለዋል። የከተማው ህዝብ የዛሬውን ጨምሮ ከ7.3 ሚሊዮን ብር በላይ የሚገመት ድጋፍ ለወገን ጦር መደረጉንም አቶ መሐመድ ተናግረዋል። የከተማው ማህበረሰብ ለወገን ጦር ከሚያደርጉት ደጀንነት በተጨማሪም ከተለያዩ ቦታዎች ተፈናቅለው በከተማዋ ለሚገኙ ወገኖችም የምግብ ድጋፍ እየተደረገላቸው እንደሚገኝም ነው አቶ መሐመድ የገለጹት።
በዛ ጥቁር በዛ የሚለው ሳይኮሎጂ ስንትና ስንት ተማሪ ስንትና ስንት ንጹሃን ዜጎች እንዳስገደል ነግራችሁ አልችልም። እየቆየ የቆየ ጥላቻ ይፈጥራል። ጥሩ አይደለም። ከጥላቻ መማማር፣ እኔ አማርኛ አጥርቼ መማር፣ አማርኛ የሚችል አጥርቶ ኦሮምኛ መማር፣ ትግረኛ መማር፣ ወላይትኛ መማር ጉዳት የለውም። ለልጆቻችን ጥላቻን አናውርስ። በጥላቻ ምክንያት TPLF ህዝቡን አጎሳቁሏል። ግንኙነት ጥሩ አይደለም፣ አይጠቅምም፣ አይበጅም። በጋራ ተባብረን ሀገር እናልማ፣ ሀገር እናስቀጥል። ከዛ ውጭ ያለው ሀሳብ ከጥፋት ያለፈ ትርፍ አያመጣልንም። ይህን ካልኩ የ inclusive national dialogue ን በሚመለከት የተነሳው ሀሳብ ስሙ inclusive national dialogue ነው የሚለው። Inclusive ማለት ሁሉም ያካትት፣ national ማለት ሀገር አቀፍ፣ dialogue ማለት ደግሞ debate ያልሆነ። Debate እና dialogue ይለያያል። ምክክርና ክርክር ይለያያል። እኛ ምክክር ነው ያልነው እንጂ ክርክር አላልንም። ክርክር ለምርጫ ነው። ምክክር ያልነው ለምንድን ነው? Active listener ሆነን ከሌላ ወገን የሚመጣም ቁም ነገር ካለ አድምጠን ኢትዮጵያን የሚያጸና የሚበጅ ነገር እናርግ ነው። The whole concept ኡ ይሄ ነው። ክርክር አይደለም። የሚያጣላ ምናምን ጉዳይ የለው። ምክክር ነው። በምክክር ከተግባባን እሰየው፣ ካልተግባባንስ ህዝብ ይወስናል። ምን ችግር አለው? መንግስት እኮ አይወስንም፣ ህዝብ የሚወስነው። ህገ መንግስታዊ ስልጣን የሰጠናችሁ ዋናው ምክንያት ተአማኒ ተቋም እንዲሆን ነው። ማቋቋም ሲገባን አቋቁማችኋል። ሁለተኛ፣ በየትም ሀገር ንግግር ሲደረግ አጀንዳ የሚወስን መንግስት ነው። በዚህ በዚህ ጉዳይ እወያያለሁ፣ ይሄን አልወያይም የሚል መንግስት ነው። እኛ አጀንዳ መወያየትም የሰጠን ስልጣን ለኮሚሽኑ ነው። አጀንዳ ራሱ አነጋግሮ አመካክሮ set ያድርግ ነው ያልነው እንጂ በዚህ በዚህ ጉዳይ እንወያያለን፣ በዚህ ጉዳይ አንወያይም አላልንም። ሶስተኛ፣ ተሳታፊዎች የመወሰን ስልጣን የመንግስት ነው። ከእንትና ጋር እደራደራለሁ፣ ከእንትና ጋር አልደራደርም ማለት እኛ አላልንም። ኮሚሽኑ የፈለገውን ሰው አምጥቶ በሰላማዊ መንገድ ንግግር ካለ ዝግጁ ነን ያልነው። ሶስት መሰረታዊ ጉዳይ ያልነበረ የፈቀድነው አለ። ምክር ቤቱም ክብርና ምስጋና ይገባዋል።
በሀገር ደረጃ አንቱ የተባሉ፣ ልምድ ያላቸው፣ ይህን ጉዳይ ለመስራት ፍላጎት ያላቸው ትላልቅ ሰዎች መርጧል። እነዚህ ትላልቅ ሰዎች ከዚህ ቀደም በኮሚሽን ስራ የነበሩ አይደሉም። ኢትዮጵያ ውስጥ እኮ national dialogue አልነበረም። ወይም ጥሩ ሐኪም ናቸው፣ ወይም ጥሩ ዲፕሎማት ናቸው፣ ወይም ጥሩ መምህር ናቸው እንጂ national dialogue አልነበረም። በቅን ሀሳብ ሲጀምሩ ከደገፍናቸው ይሳካላቸዋል። ሳንደግፍ ግን አቃቂር ካወጣን ይበላሻል። ከተበላሸ ሁላችን እንጎዳለን። ከተሳካ እንጠቀማለን። በቅንነት የማገዙን attitude መጀመር። እኔ እስከዛሬ ድረስ ኮሚሽኑ አላገኘሁትም፣ አልተገናኘንም። ከኔ ይልቅ ኮሚሽኑ ያለበትን ነገር እናንተ መናገር ትችላላችሁ። ምክንያቱም እናንተ ናችሁ ብዙ ከእነሱ ጋር የምትሰሩት። ግን በሚዲያ በማየው፣ በመረጃ በምሰማው ሻል ያሉ ሰዎች ናቸው። ከታገዙ ሊያሳኩት ይችላሉ። ይሄ የሰላም dialogue ብዙዎቻችን ሊያቅፍ ይችላል። በማያጣላ ጉዳይ የምንጣላ ሊያቀራርበን ይችላል የሚል ሀሳብ ነው ያለው። በእኛ በኩል ትልቅ commitment አለን። እነዚህ ኮሚሽኖች የኢትዮጵያ ሕዝብ እያየ በይፋ በሚደረግ ክርክር እኔ ወንድሜን ማሳመን ካልቻልኩ፣ እህቴ እኔን ማሳመን ካልቻለች፣ መላው የኢትዮጵያ ሕዝብ ስለሚወስን፣ ወደ ውሳኔ ከመሄድ በፊት ደግሞ ለመቀራረብ ስለምንሰራ፣ ምክክር ስለሆነ ብዙ ጉዳይ ይፈታል ብዬ ተስፋ አደርጋለሁ። ይህን የማይሳተፉ አሉ ለተባለው ምርጫም እኮ የማይሳተፉ አሉ። ስልጣን ስልጣን የሚሉ፣ ሽግግር ሽግግር የሚሉ ምርጫ የማይሳተፉ እኮ አሉ። ምርጫ የስልጣን ምንጩ የህዝብ ድምፅ ነው ብሎ የማያስቡ አሉ። እንዴት ያስፈልጋል ወይ ይነሳሉ። በቃ እንደዚህ ናቸው። ዋናው በሽታ የኢትዮጵያ ፖለቲከኞች ሀገሪቱ የነሱ ብቻ፣ ወሳኝ እነሱ ብቻ፣ ተራው ዜጋ በሀገሩ ጉዳይ መወሰን መብት ያለው አይመስላቸውም። እነሱ የሚያውቁ፣ እነሱ የሚወስኑ፣ ሌላው ሰው የሚሰማቸው ይመስላቸዋል። ሴራ፣ ተንኮል፣ ቅጥፈት ነው ፖለቲካ ማለት። ይህ dialogue እጅግ አድካሚ ስራ ነው። ቀላል ስራ እንዳይመስላችሁ። ብዙ ማንበብ መድከም ይፈልጋል። እነዚህ አቃቂር እያወጡ እየተሳደቡ ነው የለመዱ ኃይሎች ቁጭ ብሎ መስራት አይፈልጉም። አድካሚ ነዋ። በቀላሉ መንገድ ተሳደቡ ማለት ይፈልጋሉ። እንደዛ ከሚሆን ሁሉም በየአቅሙ ያንብብ፣ ያጥና፣ ይመካከር፣ ሀሳቡን table ላይ ያምጣ፣ እንወያይ፣ ሻል ያለውን ለሀገራችን ለልጆቻችን pick እናርግ፣ እሱን implement እናርግ። የሚያዋጣው እሱ ነው። National dialogue ኡ ለሆነ ወገን የሚጠቅም ለሆነ የማይጠቅም ሳይሆን ለመላ ኢትዮጵያ የሚጠቅም በደንብ ከተጠቀምንበት፣ ለመጠቀም ግን ዝግጁ መሆን ያስፈልጋል ከሁላችንም። ይህን ነው ማለት የምችለው። ከዛ በላይ ያለውን እናንተ ናችሁ የምታውቁት። ያለበትን ደረጃ እኔ አላውቅም። እኔ ያለኝ ግን ፍላጎት ቢሳካለት።